ምልዕተ ጸጋ ምልዕተ ክብር የሆነች የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ ምሕረቱ ርኅራኄው ለዘላለም በሆነ በልዑል እግዚአብሔር ሰላም ሁላችሁ እንዴት አመሻችሁ? እንደምን ዋላችሁ? እንዴት ሰነበታችሁ? ምስጋና የባህሪው ምስጋና ገንዘቡ የሆነ አምላካችን እግዚአብሔር በርኅራኄው በደግነቱ ቀኑን ሁሉ በደህና ጠብቆ ወደዚህ ወደ መንፈሳዊው ስፍራ አምጥቶ ከቃሉ በረከት ሊያጠግበን ስለሰበሰበን ክብርና ምስጋና ለተወደደው ስሙ ይሁን። ምሕረቱ ብዙ የሆነ እግዚአብሔር ይህንን ታላቅ ሱባኤ በሰላም አስፈጽሞ ሁላችንን ለብርሃነ ትንሣኤው ያደርሰን። ጸጋና እውነት ግን በኢየሱስ ክርስቶስ ሆነ በሚል የመጽሐፍ ቅዱስ ሐሳብ ነው የምንማረው። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ በሚገኘው በዚህ የመጽሐፍ ቅዱስ ክፍል ከእግዚአብሔር ከአባታችን እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአበው የቤተ ክርስቲያናችን ሊቃውንት ምስጢርና ጥበብ የገለጠ ቅዱሱ እግዚአብሔር የራቀውን ምስጢር አቅርቦ የረቀቀውን ምስጢር አጉልቶ የቃሉን ደጅ ከፍቶ እንዲያስተምረን ፈቃዱ ይሁን። ክፍሉን በደንብ እንድናስተውለው ከቁጥር 14 ጀምሮ እስከ 18 ድረስ ያለውን አነባለሁ። እንዲህ ይላል። ቃልም ሥጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየ። ዮሐንስም ስለ እርሱ መሰከረ፣ እንዲህም ብሎ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበርና ከኔ ይልቅ የከበረ ይሆናል። ስለ እርሱም ያልኩት ይህ ነበር፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና። ሕግ በማን?
በሙሴ።
በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። ስለ ቃሉ የቅዱሳን አምላክ የልዑል እግዚአብሔር ስም የተመሰገነ ይሁን። የተወደዳችሁ ክርስቲያኖች፣ አሁን ባነበብነው የመጽሐፍ ቅዱስ ክፍል ውስጥ ወንጌላዊው ቅዱስ ዮሐንስ በዚህ በመልእክቱ ማነው በወንጌሉ የመጀመሪያ ምዕራፍ ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ሆነ፣ ጸጋና እውነትንም ተመልቶ በእኛ አደረ እያለ አምላክ ሰው የሆነበትን የተዋሕዶ ምስጢር በዚህ የመጽሐፍ ቅዱስ ክፍል ላይ ከተናገረ በኋላ ነው። አስቀድሞ ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በማን? በኢየሱስ ክርስቶስ ሆነ በማለት የገለጠው። የክፍሉ ሐሳብ ጥቂት ለእናንተ ብሩህ እንዲሆንላችሁ ወንጌላዊው ቅዱስ ዮሐንስ ይሄንን የመጽሐፍ ቅዱስ ክፍል ወይም ይሄንን ወንጌል መጽሐፍ ሲጀምር በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እያለ ስለ ኢየሱስ ክርስቶስ በሥጋ ማርያም ከመገለጡ አስቀድሞ ቅድመ ዓለም ስለነበረው አነዋወር፣ ከዘላለም ስለነበረው ቅድምና፣ ከባሕሪ አባቱ ከአብና ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በኩነት ስሙ ቃል የሚባለው እርሱ እንዴት ይኖር እንደነበረ ሲናገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ እርሱ ራሱ ቃል የተባለው ማን ነው አለ? እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳ ያለ እርሱ የሆነ የለም እያለ ስለ ወልድ የዘላለም አምላክነት ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ልዩ ሶስት ተብሎ በአንድነት በሶስትነት ዓለምን ሁሉ ፈጥሮ ምን የሚል የሚገዛ አምላክ እንደሆነ ከመሰከረ በኋላ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ፣ ሁሉ በእርሱ ሆነ እያለ የመሰከረለትን ያ በኩነት ስሙ በከዊነ ቃል ይገለጥ ይነገር የነበረለት እርሱ በኋላ ዘመን በዘመን ፍጻሜ በስጋ ማርያም ሲገለጥ ቃል ምን ሆናል?
የሆነ የለም ስጋ ሆነ።
ስጋ ሆነ አለ። ቃል ስጋ ሆነ ማለት አምላክ ሰው ሆነ፣ ሰው ደግሞ ምን ሆነ?
አምላክ ሆነ።
አምላክ ሆነ። እኛ የእግዚአብሔር ልጆች እንባል ዘንድ እግዚአብሔር የሰው ልጅ ተባለ።
ሆነ
የእግዚአብሔር ልጅ ኢየሱስ ክርስቶስ እርሱ የሰው ልጅ ተባለ። እኛ ማን እንድንባል? የእግዚአብሔር ልጆች እንድንባል። ኢየሱስ ክርስቶስ በሥጋ ማርያም የተገለጠው ወደዚህ ምድር የመጣበት መለኮታዊ ዕቅዱ ዓላማው እኛን የእግዚአብሔር ልጆች ለማድረግ እርሱ የምን ልጅ ተባለ?
የሰው ልጅ።
የሰው ልጅ ተባለ፣ ወይም የማርያም ልጅ ተባለ። እኛ የእግዚአብሔር ልጆች ተባለ። ስለዚህ በሥጋ ማርያም ስለመጣው ስለ ኢየሱስ ክርስቶስ ሲናገር ቃል ሥጋ ሆነ ካለ በኋላ ጸጋና እውነትን ተሞልቶ በእኛ አደረ ይላል። እያንዳንዱን በመፍታት ጊዜ አልወስድም፣ ግን በአጭሩ ለመግለጽ እሞክራለሁ። ጸጋና እውነትን ተሞልቶ በእኛ አደረ ሲል ጸጋ ማለት ጸገወ ብሎ ምን አደረገ ማለት ነው? ሰጠ፣ ስጦታ፣ ሀብት ማለት ነው። ጸጋና እውነትን ተሞልቶ ሲል እዚህ ክፍል ላይ የሚያወራው ለትስብእት ነው ወይም ለሰውነት ነው። የእኛ ሰውነት አስቀድሞ አምላካዊ ባህሪ የለውም አይደል? አምላክ ሰው ሲሆን ግን የሰው ልጅ ምን ሆኗል? አምላክ ሆኗል በሉኛ። አምላክ ሰው ሲሆን የሰው ልጅ ደግሞ ምን ሆኗል?
አምላክ ሆኗል።
አምላክ ሆኗል። ይሄንን ጸጋና እውነት ተሞልቶ በእኛ አደረ ሲባል ሲል ምን ማለት ነው? ትስብእት በተዋህዶ ምን አለ?
ከበረ።
ከበረ። ሰውነት በተዋህዶ ምን አለ? ከበረ ማለቱ ነው። ይሄን ካለ በኋላ ዝቅ ብሎ እንዲህ ነው የሚለው፣ አንድ ልጅም በአባቱ ዘንድ እንዳለው ክብር ክብሩን አየ። እስቲ አንድ ልጅም በሉ።
አንድ ልጅም በአባቱ ዘንድ
በአባቱ ዘንድ እንዳለው ክብር ክብሩን አየናል።
እንዳለው ክብር ክብሩን አየ።
ይህንን ስለ ሁለት ነገር ነው የሚናገረው። አንድ ልጅ በአባቱ ዘንድ ሲል የአብ የሆነው ገንዘብ ሁሉ የወልድ ነው ሲለን፣ የአብ ሀብቱ የሆነ የአብ የሆነ ሁሉ የማን ነው?
የወልድ ነው።
የወልድ ነው። ይሄንን የቤተ ክርስቲያናችን ሊቃውንት ሲናገሩ ልጅ የአባቱን ሁሉ ይወርሳል፣ ይኸውም ደጃፍ የመለሰው ማጀት የጎረሰውን ሁሉ ምን ያደርጋል? ይወርሳል። ከደጅ መልስ የማን ነው? ልጅ ከሆነ ምንድን ነው? የአባቱ የማን ነው? የእርሱ ነው። የአብ የሆነው ሁሉ የማን ነው?
የወልድ ነው።
የወልድ ነው። በዚህ በዮሐንስ ወንጌል ምዕራፍ 5 ቁጥር 20 ላይ አብ በሁሉ ዘንድ ክቡር እንደሆነ፣ አብ በሁሉ ዘንድ ሁሉ ገንዘቡ እንደሆነ፣ ወልድም ሁሉ የእርሱ ነው ምናል ገንዘቡ ነው። ወልድም እንዲሁ ነው፣ የከበረ ነው እያለ ይናገራል። ሁለተኛ በብሉይ ኪዳን ዘመን፣ በምን ዘመን?
በብሉይ ኪዳን።
በብሉይ ኪዳን ዘመን በሲና ተራራ የእግዚአብሔር አብ ክብሩ ታይቶ ነበር። በእርግጥ በብሉይ ኪዳን ዘመን እግዚአብሔር ሰራ ሲባል አብ ከወልድና ከመንፈስ ቅዱስ ተለይቶ የሰራው ስራ የለም። ግን እግዚአብሔር ብሎ የሚጠራውን ብዙ ጊዜ ለማን ሰጥተን እንተረጉማለን? ለአብ ሰጥተን እንተረጉማለን ብዙ ጊዜ። ስለዚህ በብሉይ ኪዳን ዘመን አንድ ነገር ሆኖ ነበረ። እግዚአብሔር በሲና ተራራ ላይ ሲወርድ፣ እግዚአብሔር በምን ተራራ?
በሲናይ ተራራ።
በሲና ተራራ ላይ ሲወርድ የሲና ተራራ ላይ አስደናቂ ነገር ይታይ ነበር። በተለይ ሙሴ ሕግ በተቀበለ ጊዜ እዚህ ኦሪት ዘጸአት ምዕራፍ 34 33 ላይ ስታነቡ በጣም አስደናቂ ነገር ሆኖ ነበረ። ተራራ ሁሉ ይጤስ ነበረ። ተራራ ሁሉ ይል ነበረ፣ ይቃጠል ነበረ። ከተራራው በታች ሁሉ በነበረው ታላቅ ግርማ ምን ይሉ ነበረ? ይጨነቁ ነበር። እነርሱ አይደሉም ሕጉን ሊቀበል የወጣው ሙሴ እንኳ ከተራራው ሲወርድ ፊቱ ምን ብሎ በብርሃን ተሞልቶ ነበር የወረደውና ሙሴን የሚያዩት ሁሉ ተገልበብ ለነ ሙሴ እያሉ ሙሴ ምን በልልን ተሸፈንልን እስኪሉት ድረስ ታላቅ ነገር በደብረ ሲና ነበረ። በደብረ ሲና እንደነበረው ያለውን ክብር በደብረ ታቦር አየን።
ደገመ።
በአባቱ ዘንድ እንዳለው የነበረውን ክብር እንዲሁ ምን አለን ያለው አየን ሲል በደብረ ሲና የታየውን በየት አየነው? በደብረ ታቦር አየነው። በዚህ በማክሰኞ የውዳሴ ማርያም ድርሰቱ ላይ ሶርያዊ ቅዱስ ኤፍሬም ቃለ አብ ሕያው ዘወረደ ውስተ ደብረ ሲና ወወሃበ ሕገ ለሙሴ ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት ሰአሊ ለነ ቅድስት። የአብ ቃል በሲና ተራራ በወረደ ጊዜ ሕግንም ለሙሴ በሰጠው ጊዜ ወወሃበ ሕገ ለሙሴ ወከደነ ርእሰ ደብር የተራራውን ራስ ምን አደረጉ? የእግዚአብሔር መለኮታዊ ግርማ ምን አደረገ?
ከደነው።
ከደነው። በጊሜ ወጢስ በደመና በጢስ በጽልመት በጨለማ በነፋስ በብዙ መባረቅት ምን አደረገው? ተራራውን ከደነው። ያ በዚያ በደብረ ሲና የታየውን ደግመን የታየ ነው ትዝ አይላችሁም?
በደብረ ታቦር።
የማቴዎስ ወንጌል ምዕራፍ 17 ላይ ኢየሱስ ክርስቶስን ስለ ማንነቱ ሲጠይቃቸው ሙሴ ነህ ኤልያስ ነህ የሚለው ምስክርነት ሊያጸና የብዙዎች ጥያቄ እንዲመለስ ለሙሴ የገባውን የተስፋ ቃል ሊፈጽም ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አምጥቶ ሦስቱን ደቀ መዛሙርት ዮሐንስን፣ ጴጥሮስንና ያዕቆብን ይዞ ምን ላይ ወጥቶ ነበረ?
ወደ ደብረ ታቦር።
ተራራ ላይ ታቦር ተራራ ላይ ወጥቶ ነበር። ልክ በደብረ ሲና እንደነበረው በየት እንደነበረው?
በደብረ ሲና እንደነበረው።
በደብረ ሲና እንደነበረው ተራራዋ ታቦር ተንቀጠቀጠች፣ ታቦር አበራች። ወኮነ አልባሲሁ ጸዓዳ ከመ በረድ ወተወለጠ ራእዩ በቅድሜሆሙ ይላል። ፊቱ ምን አደረገ?
እንደ መብረቅ
በፊታቸው ተለወጠ። ወኮነ አልባሲሁ ጻዕዳ ከመ በረድ፣ ልብሱ ደግሞ ልክ እንደ በረዶ ምን ሆነ?
ነጻ።
ነጭ ሆነ ይላል። በዚህ ጊዜ ሙሴም ምን አደረገ ይላል? ፈራ። ኤልያስም ፈራ። ኤልያስ ሰረገላውን ተመኘ። ሙሴም ደግሞ መቃብሩ ምን አለ ይላል?
ተመኘ።
ተመኘ። ሙሴ ነው ትሉኝ ነበረ፣ ሙሴ ይኸውላችሁ። ኤልያስ ነህ ትሉኝ ነበረ፣ ኤልያስ ይኸውላችሁ።
ይኸውላችሁ።
እኔ የሙሴም የኤልያስም አምላክ ነኝ። በዚህ ጊዜ በአባቱ ዘንድ የነበረው ክብር በልጁ በደብረ ታቦር ሲገለጥ እግዚአብሔር አብ ደግሞ ዝንቱ ውእቱ ወልድየ ዘአፈቅር ስምዕዎ ሎቱ፣ እርሱን ስሙት አለ ይላል። በአባቱ ዘንድ የነበረውን ክብር በእርሱ ዘንድ ምን አለ አየናል።
በልጁ ዘንድ
ይሄን ካለ በኋላ ወደ ትምህርት የሰፊ ክፍል ነው የምንመጣው። አሁን አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየ። ዮሐንስም ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረ፣ ከኔም ይልቅ የከበረ ይሆናል እያለ ዮሐንስ መሰከረ። ስለ ዮሐንስ ምስክርነት በተለያየ ጊዜ በጣም አስደናቂ በሆነ መገለጥ፣ በጣም ግሩም በሆነ ምስጢር አባታችን መልአከ ሕይወት አስተምሯችኋል። እንደሰማችሁ እንደተማራችሁ ሁልጊዜ አያለሁኝ። አብረንም ይሄንን ሀሳብ ተምረናል በጋራ ሆነን እና ብዙ እዚህ ላይ አላተኩርም። ዮሐንስ መሰከረ፣ ከኔ በፊት ከኔ በኋላ የነበረው እርሱ ከኔ በፊት የነበረ ነው አለ። ከኔ በኋላ የሚመጣው ሲል ዮሐንስ አስቀድሞ ይሰብክ ነበር። ከዮሐንስ በፊት ጌታ ምን አላለ? አልሰበከም አይደለም? ማነው ቀድሞ የሰበከው?
ዮሐንስ።
ዮሐንስ ነው የሰበከው። ከዛ በኋላ ግን ሲመሰክር ከኔ በኋላ የሚመጣው ከኔ በፊት ምን የነበረ ነው አለ።
የነበረ
ኢየሱስ ክርስቶስ ከማን ይቀድማል? ይቀድማል?
ከሁሉም ይበልጣል።
ከዮሐንስ ይቀድማል። ከሁሉ ይቀድማል። የዘላለም አምላክ መሆኑን እየመሰከረለት ነው። አይሁድ ስለ ክርስቶስ ያላቸው ግንዛቤ በጣም ምስኪኖች ናቸው።
የዮሐንስን እንኳ ምስክርነት በደንብ አላነበቡ። ዮሐንስ ሲመሰክርለት ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረ ሲል፣ አንደኛ ዮሐንስ በስጋ ልደት ኢየሱስ ክርስቶስን ከማርያም ሲወለድ በስንት ወር ይቀድመዋል? በ6 ወር ይቀድመዋል። ከኔ በኋላ የሚመጣው ሲለው እኔ ከእርሱ በስጋ ልደት ለ6 ወር ብቀድመውም እንኳ በባህሪው እርሱ የዘላለም አምላክ ነውና በሁለተኛ ልደት፣ ነአምን ክልኤተ ልደታት፣ ቅድመ ዓለም ከአብ የተወለደው እርሱ የዘላለም አምላክ በመሆኑ ከኔ ምን ይላል?
ይቀድማል።
ይቀድማል። ይሄንን ጌታ ራሱ መስክሮላቸዋል። ብዙ ነገር ሲነግሩት፣ ስለ እነ አብርሃም ሲነግሩት፣ ስለ ሙሴ ሲነግሩት የዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ አብርሃም ሳይወለድ እኔ ነበርኩ አላቸው። እንዴት ሲሉት እንደውም ልጨምርላችሁ፣ አብርሃም ተመነየ ከመ ይርአይ ዕለትየ፣ አብርሃም ቀኔን ያይ ዘንድ ምን አለ?
ተመኘ።
ተመኘ፣ አየም ደስም አለው አላቸው። እንዴ አንተ 50 ዓመት ያልሞላህ ጎረምሳ ከአብርሃም በፊት ነበርኩ ትላለህን አሉት ይላል። ጌታ ምስጋና ይሁንለት። የዘላለም አምላክ የባህሪ አምላክ ነው።
አሜን።
ፍጥረትን የፈጠረ አምላክ ነው።
አሜን።
ፍጥረታትን አሳልፎ ለዘላለም የሚኖር እሱ አምላክ ነው።
አሜን።
ይሄንን የዮሐንስን ምስክርነት ይጀምርና ዮሐንስ ስለ እርሱ አሁንም ሲመሰክር እንዲህ አለ፣ እኛ ሁላችን ከሙላቱ ተቀበልና። ከምኑ? ከሙላቱ። እሱ የእግዚአብሔር ሀብት፣ የእግዚአብሔር እውቀት፣ የእግዚአብሔር ስጦታ ተከፍሎ የለበትም። ምን የለበትም? ተከፍሎ የለበትም። እንደ ሰው ሲሰጥ ይሄ ቀረኝ የሚል አይደለም። 100 ብር የነበረው ሰው 20 ብር ከሰጠ ስንት ቀረኝ ይላል? 80 ይላል አይደል? እግዚአብሔር ግን ሁሉ ያለው ነው። በስጦታው ከሙላቱ ምንም አይል የማይጎድልበት። ቅዱስ ጳውሎስም እግዚአብሔር መንፈሱን አይሰፍርም አላለ? ምን አይልም?
አይሰፍርም።
እግዚአብሔር መንፈሱን አይሰፍርም። እግዚአብሔር ሀብቱ፣ ብልጥግናው፣ እውቀቱ ምን የለበትም? ተከፍሎ የለበትም። ስጦታው ተከፍሎ የለበትም። ሰው ነው ዛሬ ሰጥቶ ነገ ምን እሰጣለሁ የሚለው። ሰው ነው ዛሬ ሰጥቶ ይህን ያህል ቀረኝ የሚል። ባለጸጋ እግዚአብሔር፣ ባለጸጋ እግዚአብሔር በሁሉ ዘመን ሲሰጥ እግዚአብሔር እርሱ ዘመንን ያስረጀ ብሉየ መዋዕል ይባላል። እግዚአብሔር ምን ይባላል? ብሉየ መዋዕል፣ በዘመናት የሸመገለ እግዚአብሔር ምን ተብሎ ተጠርቷል? መጽሐፍ ቅዱስ ትንቢተ ዳንኤል ምዕራፍ 7 ላይ በዘመናት ምን ያለ የሸመገለ፣ ዘመንን የሚያስረጅ፣ አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ፣ አንተስ አንተ ነህ ዓመቶች ምንም አይሉ የማያልቁ የተባለልህ። ስለዚህ እግዚአብሔር ሲሰጥ ምን አያደርግም? ተከፍሎ የለበትም።
የለበትም።
መንፈሱ ሲሰጥ አይሰፍርም። ሁሌ ሙሉ ነው እግዚአብሔር። ሁሌ ባለጠጋ ነው እግዚአብሔር። እኛ ሁላችን ከሙላቱ ምን አለ ተቀበልን ካለ በኋላ በጸጋ ላይ ጸጋ ተሰጥቶናልና፣ በጸጋ ላይ ምን?
ጸጋ።
ጸጋ። በጸጋ ላይ ምን ሰጠን?
ጸጋ።
ጸጋ። መጀመሪያ ጸጋ ነበረን። ጸጋ ምን ብያችኋለሁ? በአጭር ቃሉ ጸጋ ማለት ስጦታ፣ ሀብት ማለት ነው።
ስጦታ፣
በአዲስ ኪዳን ውስጥ ጸጋ የሚለው ቃል ስጦታ የሚለውን ፍቺ ይዞ ስለ ብዙ ነገሮች ሊነገር ይችላል። ገብቷችኋል? ስለ ልዩ ልዩ የአገልግሎት ስጦታ አንድ ሰው እንዳለው ሲነገር ምን ይባላል? እገሌ የዚህ ጸጋ፣ እገሌ የመዘመር ጸጋ እግዚአብሔር ማነው?
ተሰጥቶታል።
እገሌ የመስበክ ጸጋ እነኚህን አገልግሎቶች ሀብት ሆነው ሲሰጡ ምን ይባላሉ?
ተሰጥቶታል።
ጸጋ ተብሎ ይነገራል። ከሁሉ በላይ ግን አምላክ በስጋ ማርያም የመጣበት ግን በክርስቶስ የሆነልን ግን አሁንም ምን ይሄድበት ጸጋ እርሱ ልጅነት፣ እርሱ ወራሽነት፣ እርሱ ለሰው ያልተቻለ ከኛ ባልሆነ ከእርሱ ደግነት ብቻ
የሆነ
የኛ ምንም ጥረት የሌለበት የእግዚአብሔር ብቻ ምን ቸርነት፣ ስጦታ። ስጦታን በድካም መቀየር አይቻልም። ለሰራተኛ ደሞዝ ዕዳ ነው አይደል? ደክሞ የሚያገኘው ነው አይደል? ስጦታ ግን ከምን የሆነ ብቻ?
ከእግዚአብሔር።
ከሰጪው ከማን?
ከእግዚአብሔር።
ከእግዚአብሔር ብቻ ነው። እዚህ ክፍል ላይ ግን በጸጋ ላይ ጸጋ ተሰጥቶናል ሲል፣ በዲበ ጸጋ ጸጋ በዲበ ጸጋ ተርእየ ሲል በጸጋ ላይ ጸጋ ታይ ተሰጠን ሲል ምን ማለቱ ነው? በብሉይ ኪዳን ዘመን ጸጋ የሚባለው ሕግ ነበር፣ ወይም የተሰጠው ለእግዚአብሔር ሕዝብ ምን ነበረ? ሕግ ነበር። ሕግ በማን ተሰጥቷል?
በሙሴ።
በሙሴ። ያ ሕግ ተሰጥቷል። ሕግ ብቻ አይደለም የተሰጠው፣ ረድኤተ እግዚአብሔር ወይም መንፈሰ እግዚአብሔር ምን ይባላል? መንፈሰ እግዚአብሔር በሉ እስቲ።
ረድኤተ እግዚአብሔር፣ መንፈሰ እግዚአብሔር፣
መንፈሰ እግዚአብሔር። መንፈሰ እግዚአብሔር በቅዱሳን ላይ ያደረ በብሉይ ኪዳን ምን ያደርግ ነበር?
ይሰጥ
ይሰራ ነበር። ሕግ ደግሞ ምን ተብሎ ተሰጥቷል? ሕዝበ እስራኤል ምን እንዲያደርጉት እንዲፈጽሙት ምን ብሏል?
ተሰጥቷል።
ተሰጥቷል። በጸጋ ላይ ጸጋ ተሰጠን ሲል በአዲስ ኪዳን ደግሞ መንፈሰ ልደት። በአዲስ ኪዳን ምን ተሰጠን?
መንፈሰ ልደት።
መንፈሰ ልደት በሉ እስቲ።
መንፈሰ ልደት።
መንፈሰ ልደት በሉ
መንፈሰ ልደት
ወይም ሀብተ ልደት በሉ እስቲ።
ሀብተ ልደት።
ሀብተ ልደት፣ የልጅነት ሀብት፣ የልጅነት ጸጋ ተሰጠ።
ጸጋ፣
መንፈሰ እግዚአብሔር የነበረው በብሉይ ኪዳን ረድኤተ እግዚአብሔር የሚባል ልጅነት የለበትም። ግን ምን አለው? መንፈሰ እግዚአብሔር አለ። በመንፈሰ እግዚአብሔር ነቢያት ያደርጉ ነበር፣ ያስተምሩ ነበር፣ ታምራት ይሰሩ ነበር። እነ ኤልያስ፣ እነ ሙሴ፣ ሌሎችም። ያኛው በብሉይ ኪዳን ዘመን ሕግ ጸጋ፣ ለአገልግሎት ደግሞ መንፈሰ እግዚአብሔር ይሰጥ እንደነበረ ሁሉ በአዲስ ኪዳን ወንጌልና መንፈሰ ልደት፣ ልጅነት፣ ሀብተ ልደት ተሰጠ። ምን ተሰጠ? ሀብተ ልደት ተሰጠ። በጸጋ ላይ ጸጋ ተሰጠ። በጸጋ ላይ ምን ተሰጠ?
ጸጋ ተሰጠ።
ጸጋ ለብዙ ነገር ይተረጎማል ብያቸዋል። ወንጌል ጸጋ ተብላ ተጠርታለች። ወንጌል ምን ተብላ ተጠርታለች?
ጸጋ።
ጸጋ። እዚህ ሮሜ 6:14 ላይ ቅዱስ ጳውሎስ ከጸጋ በታች ናችሁ እንጂ ከሕግ በታች ይላል።
አይደላችሁም
ከምን በታች ናችሁ? ከጸጋ በታች ሲል ከወንጌል፣ ሕገ ወንጌል ናት እንጂ ዳኛችሁ ምን አይደለችም? ሕገ ኦሪት
አይደለች።
አሁን ወንጌል ነው ሕጉ እያለ ነው። ስለዚህ በጸጋ ላይ ጸጋ ተሰጠን ካለ በኋላ ቀጥሎ ወደ ሌላ ሀሳብ ይሻገራል። ሕግ በሙሴ ተሰጥቶ ነበርና። አያችሁ፣ በጸጋ ላይ ጸጋ የሚለውን ራሱ መጽሐፍ ቅዱስ ምን ማድረግ ጀመረ? መፍታት ጀመረ አይደል? ማብራራት ጀመረ። በጸጋ ላይ ጸጋ ተሰጥቶናልና ካለ በኋላ ሕግ በሙሴ ተሰጥቶ ነበር። ሕግ በሙሴ ምን ብሎ ነበር?
ተሰጥቶ
ተሰጥቶ ነበር። አሁን እዚህ ጋር ነው በደንብ እንድናተኩር የሚያስፈልግ። ሕግ ለእግዚአብሔር ሕዝብ ለእስራኤል በሙሴ በኩል ተሰጥቶ ነበር። ሰው ግን በሕግ በኩል እግዚአብሔርን ደስ ማሰኘት አልቻለም። ሰው ሕግን መፈጸም አልቻለም። ሰው በሕግ በኩል በእግዚአብሔር ፊት ጻድቅ ሆኖ መኖር አልቻለም።
አልቻለም።
አንዳንድ ነገር እስኪ ስለ ሕግ የተጻፈ ነገር ልንገራችሁ። እዚህ ሮሜ 2:13 ላይ እንዲህ የሚል ቃል አለ። ሮሜ ምዕራፍ 2:13 ላይ በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ አይደለም ይላል። ሕግን ምን የሚሉ?
የሚያደርጉ
የሚያደርጉ እንጂ የሚሰሙ
አይጸድቁም።
ስለዚህ በኦሪት ሕግ ተሰጥቷል። በእግዚአብሔር ፊት ጻድቅ ለመሆን ከሕግ አንዲቱን እንኳን ምን ማድረግ አይገባም፣ መተላለፍ አይገባም።
ማጉደል
እስቲ በኦሪት እናንተ የምታውቋቸውን ቅዱሳን አስቧቸው። ታላላቅ ሰዎች ታምራት ያደረጉ በሕግ በኩል ፍጹም
አይጸድቁም።
በሕግ በኩል ጉልበት አልነበራቸው። ሕግ እንኳ የተሰጠው ሙሴ ወደ ተስፋይቱ ምድር ለምን ሙሴ ለምንድን ነው ወደ ተስፋይቱ ምድር ያልገባው?
አልገባም።
ሙሴ የእግዚአብሔርን ክብር አንድ ጊዜ ለራሱ ወስዶ ነበር፣ ለወንድሙም ለአሮን አካፍሎ ነበር። ይሄ ከአለት የፈለቀውን ውሃ ሙሴ አንድ ጊዜ እንዲህ አለ፣ እኔና አሮን ውሃ አፈለቅንላችኋል።
አፈለቀ።
እግዚአብሔር ማለት ያፈለቀ እግዚአብሔር ታያታለህ እንጂ ያችን ከተማ ምን አታደርጋትም፣ አትወርሳትም ተባለ።
አትገባባት።
ስለዚህ ሰው በሕግ ስራ በእግዚአብሔር ፊት ጻድቅ መሆን ምን አላለም? አልቻለም፣ አልቻለም። ሁሌ እንደምነግራችሁ የሕግ ጠባይ ወይም የሕግ ባህሪ ደግሞ ሕግ 9 ከ10 አይሰጥም። ሕግ በሉ ሁላችሁ ጮክ በሉ ህግ፣ ጮክ በሉ ህግ 9 ከ10 አይሰጥም። አንድ ተማሪ ትምህርት ቤት ገብቶ 10 ጥያቄ ተጠይቆ ዘጠኙን መልሶ አንድ ቢስት አስተማሪው እንደውም very good ብሎ ነው ውጤት ስንት የሚሰጠው? 9 ከ10። 8 ከመለሰ ደግሞ 8 ከ10። ህግ ግን ጠባዩ 9 ከ10 ምን አያደርግም?
አይሰጥም።
አይሰጥም። በጣም ከባድ ነው ህግ። እዚህ የያዕቆብ መልእክት ምዕራፍ 2 ላይ መጥቼ ላንብብላችሁ። የያዕቆብ መልእክት ምዕራፍ 2 ቁጥር 9 አካባቢ መጥቼ አነባለሁኝ። እንዲህ ይላል። ከቁጥር 8 ጀምሮ አነባለሁ። ነገር ግን መጽሐፍ ባልንጀራህን እንደ ራስህ ውደድ እንደሚል የንጉሥ ሕግን ብትፈጽሙ መልካም ታደርጋላችሁ። ለሰው ፊት ብታደሉ ግን ኃጢአትን ትሰራላችሁ፣ ሕግም እንደ ተላላፊዎች ይወቅሳችኋል። አሁን በደንብ የምናገረውን ስሙ ወይም ማነበው። ሕግን ሁሉ የሚጠብቅ፣ እስኪ በሉ፣ እስኪ በሉ ደግማችሁ፣ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። ለምን ሲሉት ያዕቆብ ማስረዳት ጀመረ። አታመንዝር ያለው አለ ደግሞ አትስረቅ ይላል ወይም አትግደል ብሏል። ባታመነዝር ነገር ግን ብትገል ሕግ ተላላፊ ሆነሃል። አያችሁ የሕግን ጠባይ፣ የሕግን ጠባይ አያችሁት? ሕግ ምን አይሰጥም? 9 ከ10 አይሰጥም።
ከ10 አይሰጥም።
ከዚህ የተነሳ ሰዎች በሕግ ስራ ወደ እግዚአብሔር መግባት አልቻሉም።
አልቻሉም።
ሰዎች ሕግን በመፈጸም በእግዚአብሔር ፊት ጻድቅ መሆን አልቻሉም።
አልቻሉም።
ኢሳይያስ ምዕራፍ 64 ላይ ቁጥር 6 ጀምሮ ስታነቡ ምነው አቤቱ ሰማያትን ቀደህ ምን ብትል ብትመጣ፣ ጽድቅ አለን መርገም እንደነካው ጨርቅ። ጽድቅ አለን ምን?
መርገም እንደነካው ጨርቅ።
ሁላችን በአንድነት በደልን እንደ ቅጠልም ረገፍን። ስለዚህ ጽድቃችን ፍጹም ጽድቅ አይደለም።
አይደለም።
በአንዱ እኮ ድካም አለብን። አብርሃም በአንዱ ድካም ነበረበት አይደል? ዋሽቷል አብርሃም? ወዳጆቼ፣ ጸጋ የተባለው በተለይ በክርስቶስ የማዳን ስራ የሆነው፣ በመስቀል ላይ የተፈጸመው፣ አምላክ በስጋ ማርያም ለመምጣት ምክንያት የሆነው፣ መስቀል ላይ የተሰራው ነገር ወዳጆቼ ማንም ስላልቻለ፣ ማንም ስላልቻለ ትውልድ በዚያ በገነት በአዳም በደል ምክንያት ጨንግፎ ነበረ። ምን ብሎ ነበር? ጨንግፏል። ዘሩ መልካም ዘር ጠፍቷል። ሮሜ 3 ላይ ቅዱስ ጳውሎስ እንዲህ የሚል ቃል ይናገራል። ሮሜ 3:11 ላይ እንዲህ እያለ ቅዱስ ጳውሎስ ይናገራል። እንግዲህ ምን ይሁን? ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና። እንዲህ ተብሎ እንደተጻፈ ጻድቅ የለም አንድስ እንኳ፣ አስተዋይ የለም አንድስ እንኳ፣ እግዚአብሔርን የሚፈልግ የለም፣ ሁሉም ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም አንድስ እንኳ፣ ጉሮሯቸው እንደ ተለሰነ መቃብር፣ ከምላሳቸው በታች የእባብ መርዝ አለ እያለ ጻድቅ የለም አንድስ እንኳ፣ አልቦ ዘይገብራ ለሠናይ አልቦ ወኢአሐዱ፣ አንድ እንኳ የለም። ስለዚህ ሰው በሕግ ስራ በእግዚአብሔር ፊት ምን መሆን አልቻለም?
መጽደቅ አልቻለም።
ጻድቅ መሆን አልቻለም። ጸጋ የሚባለው ነገር ቅድም ምን ብያችኋለሁ? ስጦታ ወይም ሀብት ብያችኋለሁ። አሁን የምናወራው ስለተለያዩ መንፈሳዊ ስጦታዎች አይደሉም። በመስቀል ላይ እግዚአብሔር ስለሰጠን ስለ ውድ ልጁ ስለ ኢየሱስ ክርስቶስ ውድ ምንነት፣ ስጦታነት፣ እርሱም ስለኛ አሳልፎ ደሙን አፍስሶ ስጋውን ቆርሶ ስለሰጠን ምንነት የልጅነት ስጦታ በጣም ትልቅ ነገር ነው። ዮሐንስ ምንድን ነው ያለው መልእክቱ? ወንድሞቹ ሆይ ወይም ወዳጆቹ ሆይ አብ እንዴት ያለውን ፍቅር እንደሰጠን አያችሁን አለና እንዲሁም ነን አለ። የእግዚአብሔር ልጆች ተብለን የምንጠራ ዘንድ ባነበው ደስ ይለኛል። አንደኛ ዮሐንስ ላይ ያለ ቃል በጣም የሚገርም ቃል ነው። እግዚአብሔር እንዴት ያለ ስጦታ እንደሰጠ ሲናገር ያስቀመጠው ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ አለና እንዲሁም ነን። የማን ልጆች ነን?
የእግዚአብሔር ልጆች።
እንዲሁም ነን ካለ የማን ልጆች ነን?
የእግዚአብሔር ልጆች።
እንዲሁም ነን በሉ። እንዲሁም ነን በሉ። የማን ልጆች?
የእግዚአብሔር
የእግዚአብሔር ልጆች። የእግዚአብሔር ልጆች። ይሄ የእግዚአብሔር ልጅ የሚባለውን ሀብት ያገኘነው ከእግዚአብሔር ብቻ ከሆነ ነፃ ጽድቅ፣ ከእግዚአብሔር በሆነ ብቻ ቸርነት፣ ከእግዚአብሔር ብቻ በሆነ ደግነት ነው። ምናልባት አንዳንዶች ውጭ ይሄንን ነገር ስለሚናገሩ ቤተክርስቲያኒቱ ስለ ኢየሱስ ክርስቶስ ቤዛዊ መስዋዕትነት ለሕግ ያልተቻለውን ፈጻሜ ሕግ ክርስቶስ እንደፈጸመ የማታስተምር እንዳይመስላችሁ። ሮሜ ምዕራፍ 10 ቁጥር 4 ላይ ክርስቶስ የሕግ ሁሉ ፍጻሜ ነው። ክርስቶስ የምን ሁሉ?
የሕግ ሁሉ ፍጻሜ ነው።
ለእኛ ያልተቻለው፣ ለስጋ ያልተቻለው፣ ለሕግ ያልተቻለው፣ በኃጢአት ምክንያት ያልተቻለው በኃጢአተኛ ሰው ምሳሌ ልኮ እግዚአብሔር ምን አድርጎታል? ፈጽሞታል። ለእኔ ያልተቻለው፣ እኔ ያልቻልኩትን፣ ለስጋ ያልተቻለው። ወዳጆቼ ፈቃድ ጠፍቶ እንዳይመስላችሁ፣ አቅም ጠፍቶ ነው። ፈቃድ እኮ ነበረ። ሮሜ ምዕራፍ 7 ላይ ቅዱስ ጳውሎስ ፈቃድ አለኝ እያለ ምን ለማድረግ? መልካም ለማድረግ። ሮሜ 7:18 ላይ አንብቡት። መልካም አደርግ ዘንድ ፈቃዱ አለኝ፣ ፍላጎቱ አለኝ፣ ግን አለ የምጠላውን ያንን አደርገዋለሁ አለ። ምን የምለው? አትኩሩ ተናገሩ እንጂ። ምን የምለውን? የምጠላውን ያንን አደርገዋለሁ፣ የምወደውን ይሄን አላደርገውም አለ። ገባችሁ? የምወደው ነገር አለኝ፣ የምወደውን ይሄንን ማድረግ ግን ምን አልልም፣ አልችልም። አሁን ነገሩ ሌላ ነው አለ። ጉዳዩ ሌላ ነው። ይሄንን ያላደረግኩት በእኔ ምክንያት አይደለም፣ በእኔ ውስጥ ባለው ኃጢአት ምክንያት ነው። በእኔ ውስጥ ባለው ምን ምክንያት?
ኃጢአት ምክንያት።
ኃጢአተኝነት፣ የጎሰቆለ ባህሪ፣ ለኃጢአት የተሸነፈ ማንነት፣ ቢፈልግም ግን ምንም የማይችል ኢየሱስ ክርስቶስ መጥቶ አደሰ።
አሜን።
ምን አደረገ? አደሰ። አዳም ታደሰ። ከድንግል ማርያም በተወለደው በኢየሱስ ክርስቶስ ያ ጎስቋላው ሰው፣ ያ ከገነት የወጣው ሰው፣ የተባረረው ሰው በአንዱ አዳም ምክንያት ሞት ወደ ዓለም ገብቶ ነበርና በዳግሚት ሔዋን በድንግል ማርያም ልጅ በኢየሱስ ክርስቶስ በኩል ጸጋ፣ እውነት፣ ልጅነት ሆነ። ምስጋና ይግባው። በቃ ልጅነት የተመለሰ፣ ልጅነት የተመለሰ ጸሎታችን ይሄ እኮ ነው። ፈቀደ እግዚእ አግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ፣ ወደ ቀደመው መንደሩ ሊመልሰው ነው። አምላክ ምን ያለው ሰው የሆነው። ውዳሴ ማርያም ሁልጊዜ እነግራችኋለሁ። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ ሰአሊ ለነ ቅድስት። ነፃ ያወጣ ዘንድ የወደደው በአባቱ ፈቃድ የመጣው መስዋዕት የሆነው፣ ቤዛዊ መስዋዕት የሆነው፣ አንዴ በፈጸመው መስዋዕትነት ለዘላለም የሚያስገባ፣ የክርስቶስ መስዋዕትነት ሁሉ የሚያስገባ፣ አንዴ ተፈጽሟል፣ ግን ለዘላለም ምን ያደርጋል? ይሰራል።
ይሰራል። ዛሬም ከአሕዛብ የሚመጡ የሚገቡበት የሚታረቁበት ቤዛዊ መስዋዕት ነው ክርስቶስ። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ስለዚህ ሕግ በሙሴ ተሰጥቶ ነበር፣ ግን አልተቻለም። ጸጋና እውነት በማን ሆነ?
በኢየሱስ ክርስቶስ
ሆነ ይላል። ሮሜ 3:20 ላይ ያለ ቃል ላንብብላችሁ። እንዲህ ይላል። ሮሜ 3:20 ላይ ቅዱስ ጳውሎስ በሚገርም ቃል ነው እዚህ ክፍል ላይ ያለውን ነገር የሚገልጠው። አሁን ግን ይላል በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ያለ ምን?
ያለ ሕግ።
ያለ ሕግ ተገልጧል። እርሱ ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል። በኢየሱስ ክርስቶስ ቤዛነት በሆነው በጸጋው እንዲያው ይጸድቃል። ስለዚህ የመጀመሪያ ሀብት ልጅነት የተገኘው ከውርደት ከውድቀት የተነሳ ነው። በእኛ ጣር አይደለም። አትጹሙ አይደለም እኮ የስብከት፣ አትስገዱ አይደለም እኮ የስብከት። አለቀ አሜን ሃሌሉያ ብለን የምንፈነጥዝ አይደለም የስብከት። የተከፈለልን ዋጋ አለ።
የዘላለም
ይሄ ጸጋው ከዚህ በኋላ ዓለማዊነትን፣ ክፉ ምኞትን፣ ኃጢአትን እንድንተው ጽድቅን እንድንሰራ ጉልበት የሚሆነን እሱ ነው። ገብቷችኋል? የሚረዳን ማን ነው ማለት ነው? ጸጋው ምን ያደርገናል? ይረዳናል። ልጅ መባላችን በጥምቀት የምናጸናው በጥምቀት ማህተም የምናረጋግጠው ልጅነት እሱ ነው የሚረዳ። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን አድርጓል?
ወዶታል።
ስለዚህ ከውድ ፍቅሩ የተነሳ ከቸርነቱ የተነሳ እግዚአብሔር ይሄን አድርጎልናል። አሁን ያደረገልን የተሰጠን የታደሰ ማንነት ነው ያለን። አሁን ትናንትና መልካም ለማድረግ እየፈለግን ምን አንልም ነበር፣ አናደርግም። ዛሬ ግን ኃጢአትን እምቢ የማለት ምን አለን? አቅም አለኝ በሉ እስኪ።
አቅም አለ።
አቅም አለ። አቅም አለ። ካላመነታን በቀር፣ ለስጋ ሐሳባችን ካልተሸነፍን በቀር ስጋ እንዳይሰለጥንብን ምን አለን? አሁን ኃይል አለን፣ ጉልበት አለን። በቃ እዚህ ሮሜ 5 ላይ ይህንን ነው ቅዱስ ጳውሎስ የሚናገረው ሮሜ 5:12 ላይ ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። ኃጢአት በአንድ ሰው ወዴት ገባ? ወደ ዓለም ገባ። በኃጢአትም ሞት እንደዚሁ ሁሉ ኃጢአትን ስላደረጉ ሞትም ለሰው ሁሉ ደረሰ። ሕግ እስኪመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለ ጊዜ ኃጢአት አይቆጠርም። ሕግ በሌለ ጊዜ ኃጢአት ምን አይልም?
ኃጢአት አይቆጠርም። አይቆጠርም።
አይቆጠርም። አዳም በበደለበት ዘመን ሕጉ ምን ነበር? ሕገ ልቡና ነበር አይደለም? እስከ ሙሴ የሕግ መሰጠት ድረስ ሰዎች አዳም በተቀበለው ሕግ ምክንያት ምን ብለው ነበር?
ይሰሩ ነበር።
ተኮንነው ነበር። ከሙሴ ጀምሮ ደግሞ እስከ ክርስቶስ በሙሴ በኩል በተሰጠው ምን ሕግ ከአዳም ጀምሮ እስከ ሙሴ ድረስ የሕግ ጠባይ ምንድን ነው ማለት?
ሕገ ኦሪት።
ሕግ ጠባዩ ከሳሽ ነው። ሕግ ጠባዩ ምንድን ነው? ከሳሽ ነው። ዛሬ እኮ ብዙዎችን ወህኒ የሚያወርደው ምንድን ነው?
ሕግ ነው።
ሕግ ነው። ሕግ ነው። በሕግ ላይ ደግሞ ጉልበት የሚሆነው ምንድን ነው ማለት ነው? ጸጋ ነው። በሕግ ላይ ምን የሚሆነው?
ጉልበት
ጉልበት የሚሆነው። ሕግን አንንቅም። ሕግን ምን አንልም?
አይናቅም።
ሕግን ሕግን ምን እናደርጋለን?
እንፈጽማለን።
እናጸናለን። የምንፈጽምበት አቅም ምን ብሎናል?
ተሰጥቶናል።
ተሰጥቶናል። አሁን እምቢ ለማለት ምን አለን?
አቅሙ አለን።
አቅሙ አለን። ይቀጥላል። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። ነገር ግን ስጦታው እንደ በደሉ መጠን አይደለም። ስጦታው እንደምን?
እንደ በደሉ መጠን አይደለም።
እንደ በደሉ መጠን አይደለም። አዳም በደለ፣ ስጦታው ግን ምን አደረገ? በዛ፣ በዛ። ምን አለ?
በዛ።
በዛ። ስጦታው በዛ። ስጦታው በዛ። ሕግ በሙሴ ተሰጥቶ ነበር። ጸጋና እውነት በማን ሆነ?
እግዚአብሔር ነው።
በኢየሱስ ክርስቶስ ሆነ። በኢየሱስ ክርስቶስ ሆነ። አንድ ሁለት ጥቅስ ጨምሬ አቆማለሁ። እስቲ ሮሜ 6:23 ላይ ያለ ቃል እንመልከት። ሮሜ 6:23 ላይ እንዲህ ይላል፣ የኃጢአት ደሞዝ ሞት ነውና። እስቲ ሁላችሁም በሉ።
የኃጢአት ደሞዙ ሞት ነው።
የኃጢአት ደሞዝ የእግዚአብሔር የጸጋ ስጦታ ግን በኢየሱስ ክርስቶስ በጌታችን በእርሱ የዘላለም ሕይወት።
ሞት ነው። ሕይወት።
ገብቷችኋል? የኃጢአት ደሞዙ ምንድን ነው?
ሞት ነው።
በኢየሱስ ክርስቶስ ግን የእግዚአብሔር አብ የባህሪ ልጁ በሆነው በድንግል ማርያም ልጅ ግን በተሰጠን ጸጋ ዋጋው ምንድን ነው?
የዘላለም ሕይወት ነው።
የዘላለም ሕይወት ነው። ስለዚህ የዘላለም ሕይወት ነው። ሮሜ ላይ ቅዱስ ጳውሎስ እንግዲህ ልጆች ከሆናችሁ የእግዚአብሔር ወራሾች ናችሁ። የእግዚአብሔር ወራሽ ነው።
እግዚአብሔር ወራሽ።
ምን ማለት ነው? ፍርድ ቤት ታውቃላችሁ? የእገሌ ወራሽ ሲባል ታውቃላችሁ? የማን ወራሽ? የእገሌ። ለምሳሌ የአቶ ከበደ ወራሽ ሲባል ምን ማለት ነው? የአቶ ከበደ የሆነውን ሁሉ
የሚወርስ ማለት።
የእግዚአብሔር ወራሽ ነው የሚለው።
እግዚአብሔር ወራሽ።
የእግዚአብሔር ምንድን ነው ያዘጋጀው?
መንግስተ ሰማያት
ያለው እግዚአብሔር ሀብቱ ምንድን ነው? መንግስቱ አይደል? ያዘጋጀልን ርስቱ። ስለዚህ ወራሽ ናችሁ ሲባል ወራሽ የሚለውን እንዳታሳንሱ፣ እንደው ቪላ ቤት ቆርቆሮ ቤት ምናምን እንደሚወረስም እንዳታስቡ። የማን ወራሽ ናችሁ?
መንግስቱ።
እንዴ እነ አቶ ደበበ እነ አቶ ከበደ ወራሾች እኮ ይኩራራሉ እኮ አይደል እንዴ? ገና ባልሞቱት ባላረጁት አባቶቻቸውና እናቶቻቸው ቤት እኮ ይመጻደቃሉ። እኛ የእግዚአብሔር በቃ አለን፣ ሰነድ አለን።
ወራሾች ነን።
ምን አለን? በቃ የተከፈለልን ዋጋ አለ።
ዋጋ አለ።
የፈሰሰልን ደም
አለ።
የተቆረሰልን ስጋ አለ።
አለ።
ይሄን ካልካድ ነው፣ ይሄንን ካላጥፋፋ ነው፣ ይሄን ጸጋ ካልናቅ ነው፣ የመስቀሉን ስራ እንደ ቀላል ነገር ካልቆጠር ነው አለን። የውርስ ዋጋ ተከፍሎልን ልጆች የመባል ስልጣን ተሰጥቶናል። አባ አባት ብለን የምንጮህበት ሀብት ተሰጥቶናል። ገላትያ 2:21 ላይ እንዲህ የሚል ቃል ተጽፏል። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ጽድቅስ በምን በኩል? በሕግ በኩል ከሆነ እንኪያስ ክርስቶስ በምን ሞተ?
በከንቱ።
በከንቱ ሞተ። በከንቱ ሞተ። ሰዎች ሕግ መፈጸም አልቻሉም ነው። አሁን ሕግ ሲባል ወዳጆች መልካም መስራት አያስፈልግም አይደለም። ጾም፣ ጸሎት፣ ምጽዋት፣ ስግደት፣ በተለይ በጾሙ የምናዘወትራቸው ነገሮች አያስፈልጉም አይደለም። ያን ጊዜ በነበረው ማንነታችን በቀደመው በአዳም በደል የወደቅነው ውድቀት በእግዚአብሔር ብቻ ምን ብሏል?
ተፈጽሟል።
አሁን እግዚአብሔር የሰጠን የልጅነት ሀብት ይልቁንም በ40ና በ80 ቀን ቅድም ብያችኋለሁ አይደል? በኦሪት ሕግ ነበር የተሰጠው፣ መንፈሱ ረድኤት ነበር አይደል? መንፈስ እግዚአብሔር የሚባለው በምን የሚሰራ? በረድኤት የሚሰራ ነበር አይደል? አሁን ግን በአዲስ ኪዳን ምን የተሰጠን? ጸጋ የተባለው ምንድን ነው? ልጅነት፣ ልጅነት፣ መንፈሰ ልደት። የሰኞ ውዳሴ ማርያም ላይ ብርሃን ላይ ወወሀብከነ መንፈሰ ልደት ወባረክናከ ምስለ መላእክት ከሳሊ ለነ ቅድስት የምንለው ማለት ነው። ወወሀብከነ ምን?
መንፈሰ ልደት፣ ጸጋን ሰጠን፣
የልጅነት ሀብትን ስጦታን፣ መንፈስን፣ አባ አባት ብለን የምንጮህበትን ምን ሰጠህን? መንፈስ ሰጠህን። ስለዚህ ይሄ የተሰጠን ነን ወዳጆች። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ነው።
በኢየሱስ ክርስቶስ።
ሕግ በሉ እሱ ሁላችሁ።
ሕግ።
ሕግ በሙሴ ተሰጥቶ ነበርና
ሕግ በሙሴ ተሰጥቶ ነበርና
ጸጋና እውነት ግን በኢየሱስ ክርስቶስ ሆነ።
ጸጋና እውነት ግን በኢየሱስ ክርስቶስ ሆነ።
ስለዚህ ኦሪት ተሽራ ሕገ ኦሪት ተፈጽማ ፈጻሜ ሕግ ክርስቶስ ነው። እኛ ያልቻልነውን የፈጸመው ገብቷችኋል አይደል? እኛ ምን ያላልነው ያልቻልነውን ነው። ኤፌሶን ላንብብ እንዴ? ትምህርቴን እኮ ጨርሻለሁ። ኤፌሶን ላንብብላችሁ። ኤፌሶን ላይ ቅዱስ ጳውሎስ እንዲህ የሚል ቃል ይናገራል። ኤፌሶን 2 ላይ እንዲህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚያም ልጆች መካከል እኛ ሁላችን ደግሞ የሥጋችንና የልቡናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል። ማንም እንዳይመካ በሥራ አይደለም። ይሄ የመጀመሪያው የአዳም መታደስ፣ አዳም ከወደቀበት ስፍራ መነሳት፣ የገነት ደጅ መከፈት፣ የዘላለም ሕርቅ መታወጅ፣ ሰውና እግዚአብሔር መስማማት፣ የጥሉ ግድግዳ መፍረስ የሆነው በደመ ነቢያት አይደለም፣ በሰው ልጅ ጥረትና ድካም አይደለም፣ በኦሪት መስዋዕት አይደለም፣ ቤዛዊ መስዋዕት በሆነው በኢየሱስ ክርስቶስ ነው። ያዳነን፣ በጸጋው ሀብተ ልደትን የሰጠን፣ ልጆች ያደረገን፣ የሞተልን የእግዚአብሔር አብ የባሕሪ ልጁ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ክብርና ምስጋና ይሁን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ረድኤት ሁላችንን ይጠብቀን። ተባረኩ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን።
ሊቀ ስዩማን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ በእድሜ በጤና ይጠብቅልን። ሁል ጊዜ እንዲህ እግዚአብሔር ይናገረናል። ዛሬም አዲስ ነው። እግዚአብሔር በልጆቹ አድሮ ይናገራል። ነገም እንዲሁ ደግሞ በቃሉ ይሰራልና የድንግል ማርያም ልጅ ስሙ የተመሰገነ ይሁን። ልዩ የሆነ ትምህርት ነው ያስተማሩ። በእውነት ከጸጋው እንዳያጎልብን መምህራኖቻችንን እግዚአብሔር ይጠብቅልን። ከዚህ በመቀጠል ሙዳየ